አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ውድ የተከበራችሁ ተመልካቾች እንዴት ናችሁ? ሰላማችሁ ብዝት ይበልልኝ። ዛሬ ጓደኛዬ ነው prank ማደርጋት። Prank ኡ ምን መሰላችሁ? ፍቅር ይዞኛል ብዬ ነው prank ማደርጋት እና ምን ትመክሪኛለሽ? ልንገረው ወይስ በምን አይነት act ባሳየው በቃ አላደለ መውደድን በምን አይነት act ባሳየው ይገባዋል? እና እኔ እንትን ስለው ሳወራው ይርቀኛል። በጣም በቃ ምግብ መብላት አልቻልኩም። በጣም ጨንቆኛል፣ በጣም ተጨናንቄያለሁ እላታለሁ። እስቲ ምን እንደምትለን አብራችሁን ቆዩ። እህትነት ሳይሆን አለ አይደል በፍቅር አይነት ደረጃ ምናምን እንደዛ ሳወራው እዛ ልጅቷ ምን ነው
ብለሽዋል? كيف አወቀ ነው አባባሌ سؤالي።
አዎ አንዴ እወድሃለሁ ምናምን አልኩትና ደነገጠ፣ አልገመተም እንደዛ።
غبية انت ليش تقولي اسكتي يا رشيدة. المهم አይ አያወራሽም።
ላ እየራቀ መጣ ስልሽ ሲርቅ ደግሞ በጣም ጨነቀኛል አይደለ? ሆዴን ባርባር ይለኛል። በቃ ሰሞኑን ያበሳጨኛል። ሰሞኑን ላየሽኝ በጣም እየተበሳጨው ነው።
አዎ ለዛ ነው ትናንት ለካ እንደዛ የተቆጣሽብኝ።
አዎ በቃ ካላወራን ጭንቅ ይለኛል።
طيب ምን ሆነ ነው የራኩ በይዋ?
ጠይብ እሺ ለው
አሁን አስቀየምኩ እንዴ ማድረሽ ስለ ፍቅርሽ አታስታውሺው፣ አታዋሪው። አፈቅርሃለሁ መትበዩ እሱም እንዳወራሽው መትንኪ ብቻ ምንም እንዳልተፈጠረ አድርገሽ ምንም እንዳልወደድሽው አድርገሽ እየቀለድኩ ነው ወይ ረዘመብሽ ሰዓቱ። በዛን ሰዓት ያኔ እሱ ተደንግጦ ተደናግጦ ስታይ ቀልዴን ነው እንዴ እውነት መሰለህ እንዴ ምናምን ማለት ነበረብሽ፣ ማስቀየስ ነበረብሽ በሰዓቱ ማለት ነው። እና አንድ ሰው አፍቅረሽው ሳትሆን በሂደት ልክ እንዳንቺው ፍቅር ቢይዘው ነው ጥሩ።
ጠይብ አንድ ጥያቄ ልጠይቅሽ። ሴት ልጅ አሁን
የሚያፈቅረው ሰው አለ? የሚያፈቅረው ሰው አለ ልጁ?
ላ የለውም፣ የለውም። ያኔ ስልሽ አልገመትም። አሁን ስልሽ በምን አይነት ነው ያኔ አንድ ሴት እንዴት ነው ያኔ በምን አይነት act ባሳየው ነው ያኔ ስልሽ እንዲገባው ወይም ደግሞ ወደ እኔ እንዲመጣ የማደርገው?
እንግዲህ አታስገቢው ልሽ ይኸው ሲገባው እየራቀሽ ነው። እሱ مافي فايدة እንዲህ አይነት ሰው እንዳፈቀረሽ ማወቅ የለበትም እንዳፈቀርሽው።
እሺ ምን ባደርግ ይሻለኛል? እኔ እኮ በጣም ነው የምወደው፣ በጣም ጨንቆኛል።
ፍቅር እንዲይዘው ሞክሪ፣ ልቁንስ እንዲረዳሽ ከመሞከር ይልቅ።
እሺ ምን ላድርግለት? ምን ልግዛለት? ምን ላድርግለት?
ብሬ አንቺ ምንም አትግዢለት። ፍቅር በመግዛት የሚመጣ ፍቅር ፍቅር አይደለም፣ ጥቅም ነው እንጂ።
ስልሽ አንዴ ብቻ
ያኔ በዛን ሰዓት በብሩ አሁን አንደኛ ነገር እንደምትወጂው ነግረሽዋል። ሾፊ okay። አሁን ተነስተሽ የሆነ ነገር ብታደርጊለት በብር እየገዛሽ እንደሆነ ይረዳሻል። ለጥቅም ሊቀርብሽ ይችላል። ወይም ደግሞ ሸረፍሽ ሲኔ እንዲህ አይነት መዋቅፍ بحياتي ማሳረት እንዴት ልምከርሽ? ብቻ ሳትናገሪ ብትነግሪ ኖሮ አትናገሪ። ታውቂያለሽ፣ መናገር ጥሩ አይደለም። ምናልባት የሚወድሽ ከሆነ ማስነቃቱ okay ነው። ግን እሱን ስሜቱን ሳታውቂ ሄደሽ ወድሃለሁ ካልሽው ይርቃል። አሁን አንድን ሰው እኔ የማልወደው ከሆነ የማልፈልገው የማላስበው ከሆነ ሲወደኝ ይርቀዋለሁ። የባሰ እንዳይጎዳ ምናልባት አስቦ ይሆናል። ካልወደደሽ የባሰ እንዳትጎጂ ጥሩ ሰው መሆኑ ነው። Maybe ይሄም ነገር ሊጠቀምሽ ይችላል። ታውቂያለሽ፣ ያፈቀረ ሰው ሞኝ ነው፣ መጥፎ ነው። አንቺን እንደመጠቀም ራቀሽ። ይሄም ጥሩ ነገር ነው፣ ጥሩ ሰው መሆኑ ነው።
እሺ ጠይብ
እያወራሹ ከሆነ እስካሁን የሚያዋራሽ ከሆነ ዝም ብለሽ ምንም እንዳልተፈጠረ አውሪ፣ እንዳልተናገርሽ ስለምን እንደምትወጂው ዝም ብለሽ normally ቀልድ አብረሽው ቀልጂ፣ እሺ አውሪ። ምናልባት በቀልድ ቀልድ ፍቅር ሊይዘው ይችላል። አስላን የሰው ልጅ የሚይዘው በከላም በንግግር አለ አይደለ? የት ሀገር ልጅ ነው? የት ነው የሚኖረው? ያኔ የገጠር ገጠር ውስጥ የሚኖር ልጅ ነው ለከተማ ነው ማለት ፈልጌ ነው።
አይ ተወልዶ ያደገው ገጠር ነው፣ ግን አሁን ስራ የሚሰራው ከተማ ነው። ብዙ ጊዜ ከተማ ነው ያሳለፈው።
ወልዳያ ነው።
ኧረ አሁን ወደ እንትና ወደ ጅጅጋ ነው። ከአዲስ አበባ ወደዛ የት ነው ያረቢ? ሩቅ ነው።
እንግዲህ ያ ሸምሲ ያላ ሐሰብ እስሉብ ኢንሻአላህ የወደደው ሰው አይኖርም። እና ዝም ብለሽ አንቺ ወደሽ ወድሃለሁ ብለሽ እንዳናግሪው፣ እውነቴን ነው የምልሽ።
አልናገር ይቅር።
የማይወድሽ ከሆነ አትናገሪም፣ አታስፎግሪም።
ይርቃል።
ዝም ብለሽ ቀልጂ። እንዴ እየቀለድኩ ነው ብለሽ ምናምን መልሽ። ኢንሻአላህ ብንት አላህ አላውቅም። እኔም ብሎ መካሪ
ውሸቴን ነው ረሼ prank አረኩሽ።
الله يلعن شكلك يا حيوانة، لا تقولي انك تبي تسجليني.
ግን ረሽዬ ነይ ረሽዬ።
ياخذك. እኔ ለስሜትሽ አስቤ እሺ።
ግን አመንሽኝ። ለምን እንደዚህ እንዳደረኩ ታውቂያለሽ? ስለማታመኝ ወይም ደግሞ prank ነው ለምናምን ስለምትይኝ እያወራሁሽ እያለ ነው።
ግርም ብሎኛል እንዴ። አሁን እኮ ልቆጣሽም አሁን ተነስቼ ብቆጣት በእንትን ባለው ስሜቷ ላይ ይጨምርባታለሁ እንዴ እያልኩ ስንት አተባ አለብሽ መሰለሽ ልናገርሽ ባለኝ ስለ ልጁን ሰምቼ አላውቅም።
ቀሪባ
ያኔ እንዴት ልንገርሽ?
አመንሽ ግን።
ያኔ አንዴ አመንኩሽ ወላሂ። እሽ ደራኔ።
ጠይብ ይሄን ያህል ያኔ ስልሽ ከመውደድ ወደ ማፍቀር ሂጄ እንዴት ነው ይሄ ሁሉ ሳይነገርሽ ቀሪባ?
ይህ ወላሂ እኔ ራሴ እኮ ገርሞኛል። አንቺ
እኔ የሆነ ነገር
ባይዘዌ እንትን ምንድን ነው እሱ ገርሞኝ ነበር፣ ግን ያው ታውቂኛለሽ፣ ተበሳጭተሽ መጨመር አልወድም በአንቺ ላይ።
ነይ ግን ነይ እስቲ እንትን እንበልና ረሽ ሀቁን ቁም ነገር እንትን እንበልና ሴት ልጅ ብታፈቅር ማለት ነው በቃ ለዛ ሰው እንትን ማለት የለባትም ብለሽ አንቺ ምን አይነት አቋም አለሽ?
በራሱ ጊዜ ፍቅር ሲይዘው ነው ጥሩ። ለዛ ሰው ፍቅርሽን አፍቅሬሃለሁ ብለሽ ከነገርሽ ማይንፋ ያኔ ፍቅር ማለት በራሱ እንትን ሲል በራሱ ጊዜ ሲይዘው ነው ደስ የሚለው፣ ለሱም ለአንቺም ጥሩ አፍቃሪ የሚሆንልሽ። ማያፈቅርሽ ከሆነ ግን አፍቅሬ ያለው ስትይ ለሌላ ሌላ ነገር ሊቀርብሽ ይችላል፣ ወይም ደግሞ ሊርቅሽ ሁሉ ይችላል። ላይጎዳሽ አስቦ ነው ያው እንዳልኩሽ። እና
ነይ እሺ በቃ እሱ ካልገባው እኔ ያፈቀርኩት እሱ ካልገባው ወይም ደግሞ ካልተረዳኝ ያን ሰው ሌላ ብትወስድብኝስ የወደድኩት ቢሄድስ? ጠይም ያኔ ምን አይነት ያኔ ስልሽ አሁን ምሳሌ አንዲት ሴት እየወደደች
ለአንቺ አላለውም ወላሂ ለአንቺ አላለውም። ሲጀመር እሱ የሆነ ሰው ውስጡ ካለ ማለት ነው አንቺን ሊወድሽ አይችልም። የሆነ ሰው ውስጡ ካለ የሚወደው ሰው ማለት ነው።
ጠይብ የሚወደው አሁን ምሳሌ የሚወደው የለውም ያኔ ላጤ ነው። ግን አንቺ በጣም ትወጂዋለሽ ያንን ልጅ በቃ አለ አይደለ? ያንን ልጅ ደግሞ አሁን ምሳሌ አንቺ ሳትናገር እየወደድሽው ወይም እኔ ወድጀው እንኳ ያንን ልጅ ባገባው በኋላ አንቺ ወደሽ ነው የመጣሽው ብሎ እንትን ሊል ይችላል፣ እንዳልሽውም ሊርቅ ይችላል። ግን እሳ አንቺ ይሄን ፈርተሽ ልጁ አንቺ ሳትነግሪውና በቃ ልጁ ጋር ቢሄድብሽ ወደ ሌላ ቢሄድ ሳይሰማሽም በጣም የምታፈቅሪው ሰው ነው።
ካለው የትም አይቀርም። ግን ከወድሃለሁ ካልሽው የኛ ሀገር ማሻላ ላይ የኛ ሀገር ልጆች አይ ተይ እባክሽ።
ድሮ ቀረ ነው ያኔ ስልሽ
አለ አዎ አለ አይደለ፣ ራሳችሁን ይቆልላሉ። እውነት ነው የምልሽ። አላህ ላይ ቀድር እንደው ሄደሽ አንድ ሰውን አፍቅረሽ ጉድ እንዳትሆኝ። የዘንድሮ prank ሽ አለ ፍቅር ከተገለበጠብሽ ሁሉም ሙሲባ ነው።
አብሽር ኢንሻአላህ አይገለበጥም። አይ ስልሽ ጥሩ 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 ነው፣ አስተማሪም ነው።
ግን የሌለ ሰው አስለን እያሰብኩ ነው እኮ እንደው በህይወቷ እንደምታናግረው እንኳን ነግራኝ የሌለውን ሰው አንድም ቀን ነግራኝ አታውቅም እንደምታናግረው። በጣም ጥያቄ ውስጥ የተመላለሰ ነው ታውቂያለሽ። ግን ስሜትሽን ላለመጉዳት ነው ቻል አድርጌ የማልጠይቅሽ።
ግን አምነሽኛል፣ ግን ደግሞ ተደርገሻል። ምንም አልተጠራጠርሽም።
ያኔ አሪፍ ውስጤ 100% አላመነም ታውቂያለሽ። ከአሁን በኋላ ላዝማ ምልስ ሀቢያ ብንቴ ከአንቺ ጋር ሳወራ።
እሺ ውድ ጓደኞቼ የዛሬው prank ጓደኛዬን ይህን ይመስል ነበር። በነገራችን ላይ ጓደኛዬ prank አትደረግልኝም ነበሩ ብዙ ልጆችን ስለ አደረግኩኝ በቃ እንዴት እንዳመነችኝ ራሱ ግራ ገብቶኛል። ምክንያቱም ምንም አንደባበቅም። በጣም ወዳት ጓደኛዬ ናት። እኔም በጣም ወዳታለሁ። የምንዋደድ ጓደኛሞች ነን እና እንዴት እንዳመነችኝ ግራ ገብቶኛል። እና ይሄን ይመስል ነበር የዛሬ ቪዲዮ። በቀጣይ እስከምንገናኝ አሰላሙ አለይኩም ወረህመቱላሂ ወበረካቱ። Like፣ share፣ subscribe በማድረግ ተባበሩኝ፣ አትርሱ። Like አድርጉ።